እቺ comment የብዙዎቻችሁ ጭንቀት ናት። ምክንያቱም የተወሰነ ብር ኖሯችሁ ቤተሰቦቻችሁ ነይ ሲሏችሁ ወይኔ ይበቃኝ ይሆን፣ ወይኔ እንዴት ልሁን፣ ትንሽ ልስራ እንላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን፣ ሀገራችን ሰላም ያድርግልን። ለቤቴ አዲስ ሆናችሁ subscribe አድርጉ፣ ቪዲዮ ከተመቻችሁ like አድርጉ፣ comment ም አድርጉ ያለው እና ቺን comment ያው ቅድም በለቀኩት ቪዲዮ እንደ ድንገት ገብቼ ሳይ ወዲያውኑ እንትን አልኳት ማለት ነው። ሳረሳት ቪዲዮ እስቲ ልስራባት ብዬ መጣውኝ። ምክንያቱም እኔም እንደዚህ ነበር የምሆነው እዛ ስደት ላይ ያለው። ምንድነው የምትለው? እስቲ እህቶቼ ምክር ለግሱኝ፣ ልጠፋ አስቤ ነበረ። ደሞዜ 1500 ነው፣ net የለም፣ ሀገር 500,000 ብር አለኝና እናቴ ነይ ትለኛለች፣ ግን እህት ወንድሞቼ አትምጪ እዚህ ይሉኛል። እኔም እድሜን ጨረስኩኝ ትላለች እህታችን። እህቴዋ ብዙዎቻችሁ እንደዚህ ነው የምንለው፣ ብዙዎቻችን ከኔም ጭምር ማለት ነው። እኔም የአንቺ ብጤ ነበርኩኝ። ወይኔ ያ ረቢ መቼ ነው ሀገር የምገባው? እቺን አመት ልስራ ላለው ቀዳዳው ይከፈታል፣ እቺን አመት ልድገም ላለው ቀዳዳው ይከፈታል። እና ሱብሃነላህ በቃ ግራ ሲገባኝ ያ ረቢ እንደው የሆነ ሰበብ ብቻ አምጥተህ አገር እንዳታስገባኝ፣ እኔ ሀገር እገባለሁ ብዬ ብዬ ቀጠሮ አድርጌ ስንት ያፈረስኩኝ እያልኩኝ ወላሂ ለራሴ ፈርቼ ነበረ። ያልኩትም ደግሞ አልቀረ። ያው ተነስቼም ነበረ ለመምጣት፣ አባቴን ድንገት ሞቱ ስባል እንኳን የመስራት የአንድ ቀን የማደር እንኳን ምኞቱ አልነበረኝም። እና 5 ቀን አልቆይም ብዬ እንደገና ትኬት ተቆርጦልኝ ነው የመጣሁት። ስለዚህ እኛ አንዳንዴ አልሐምዱሊላህ ማለት በጣም ያንሰናል። በጣም ከምንም በላይ የሰው ልጅ ምስጋና ከሌለው መቼም በረካ ሊኖረዋል ብዬ አላስብም። የኔን ባየሁት ማለት ነው። ስለዚህ አንዱን ስሰራ አንዱ ትዝ ሲለኝ፣ አንዱን ሳሳካ አንዱ ፊት ለፊቴ ላይ ሲመጣ እንደዛ ሲል 11 አመት ኖርኩኝ። እንደዛም ሆኜ አልሐምዱሊላህ ብዬ አይደለም የመጣሁት። እህታችን 500,000 ብር አለኝ ብለሻል። አላህ በረካ ያርግልሽ። 500 ቀርቶ 2 ሚሊየን cash ብር ይዘው የመጡ ወላሂ እኔ የማውቃቸው cash ብር 2 ሚሊየን፣ 1,800,000 ብር፣ 1,500,000 ብር ይዘው የመጡ እኔ የማውቃቸው አሉ። ወላሂ ነው የምላችሁ። ግን አሁን ያሉት እንደኔም አይነቱ ቤት የሌላቸው አሉ። እንደገና ደግሞ ቤት ኖሯቸው ብር ምንም የሌላቸው አሉ። እንደዚህ ነው በቃ። ምንም ነገር ብር ስላለንም አይደለም ዘና ብለን የምንኖረው። ብር አስፈላጊ ነው። ብርም ደግሞ ኖሮን አያያዙና መንገድ መንገዱን ካላወቅንበት ምንም ትርጉም የለውም። እና እህታችን ቤት ካለሽ እኔ ብትመጪ ነው ምለው፣ በቂሽ ነው በቃ። ወይም ደግሞ ሳትጠፊ የተወሰነ ጨምሪበት እዛው ያለሽ 1500 ብር ማለት ከ40,000 ብር በላይ ነው፣ እስከ 50,000 ብር ነው የምታገኘው በወር። ስለዚህ የተወሰነ መታ መታ አርገሽ ወደ ሀገርሽ ነይ፣ አትጥፊ። ከጠፋሽ እዛው ቀረሽ ማለት ነው። ሀቢብቲ አሁን በአሁኑ ሰዓት በተለይ አትጥፉ፣ አትጥፉ። ምክንያቱም ሰራተኛ በዝቷል። ስራ እንደ ልባችሁ አታገኙም። እንደገና ወጪ አለ፣ የቤት ኪራይ አለ፣ ስንት ነገር አለ። የጨነቃቸው ብዙ ችግርና እንግልት የደረሰባቸው እነሱ አማራጭ ሲያጡ እድሌን ልሞክር ብለው ይወጣሉ። ግን 1500 እየተከፈለሽ በ100 ብር የአንድ ወር net ሞልተሽ አሰሪም እንዲህ አትውጪ እህቴ። ምናልባት ይህንን ቪዲዮ ከሰማሽ አትውጪ። ከቻልሽ የተወሰነ ጨምሪበትና ወደ ሀገርሽ ግቢ። ካልቻልሽ ደግሞ ግቢ ሀገርሽ፣ በቂሽ ነው። 500,000 ብር ቀርቶ 200,000 ብር ያለው ሰው ዘና ብሎ ይኖራል ካወቀበት ነው። ብሩ ብዛት ምንም ትርጉም የለውም። የብር ብዛት ዋናው አገር እንደገባሽ ፊትሽን ወደ ስራ ካዙርሽ፣ የሆነ መሰናከል ምናምን ካልገጠመሽ በትንሽ ጊዜ ትቀየሪያለሽ። ዋናው የስራ አላማ መኖር፣ ይሄንን እሰራለሁ ብለሽ እቅድ ማውጣት፣ ያወጣሽውን እቅድ ደግሞ በአግባቡ እንትን ማለት ነው።
እና ተጠርቼ ነበር ትቼ ሄድኩኝ።
መፍራት አያስፈልግም። ከፈራችሁ መቼም ሀገር አትገቡ፣ ከገንዘባችሁ አትሆኑ። በቃ እንደዚሁ እየተንዛዛችሁ መኖር ነው። ስለዚህ አትፍሩ። ካላችሁ ቁርጥ ብላችሁ ግቡ። በቃ ዞሮ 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 ሞት ነው። በቃ እርግፍ አድርገነው ነው የምንሄደው። የሆነች ልጅ የኛ ጎረቤት ላላነች የኛ ጎረቤት ማለት ነው። እሱ ውጭ እያለ አገባት። አግብቷት ታጣሉ፣ ተፋቱ። ከዛ እሷ ነይ ሲላት እምቢ አላት፣ ተፋቱ። እሱ ሌላ አገባ እዚህ ማለት ነው። እሷ እዛ ቀረች። ምን የመሰለውን ቤት ሰራች ከሱ ከተለያየች በኋላ። ወላሂ አሁን ይኸው እኔ ከመምጣቴ በፊት አንድ ወር በፊት ነው መሰለኝ ሀገር በመጣች በወሯ ነው የሞተችው። በቃ የለፋችበት ሳትጠቀምበት ሳትደሰትበት እንድትጨነቁ ሳይሆን ሞትም አለ ብሎ ማሰብ ግድ ነው። ሞት ለማንም አይቀርም። ሞት እስካለ ድረስ ደግሞ እኛ ደግሞ በስደት ያለ ነው የምንሞት አይመስለንም። ሁሌ ዱንያ ነው የምናሳድደው። እቺን ብትኖረኝ፣ እቺን ባረግ፣ እቺን ቢይዝ እያልን ጊዜያችንን ሁሉ ነገራችንን እንጨርሳለን። ስለዚህ ሞታችንም እየተቃረበ ነው የሚሄደው እና አትጨናነቁ ለማለት ነው። እና አንቺ ምን ስለሆንሽ ነው፣ ምን ለውጥ አሳይተሽ ነው ደግሞ የምትመክሪው አትበሉ። እኔ ለውጥ ባሳይም ባላሳይም የራሴ የሆነ አላማ አለኝ። ኢንሻአላህ ስደትን እንዲህ ብዬ አላይም ወላሂ አንድ ነገር ኢንሻአላህ። እና አይዟችሁ ቶሎ ብላችሁ ሀገር ግቡ። በቃ ባዶ ኑ አልልም እኔ፣ ባዶ አትምጡ። ከባዶ ሰላም ባዶ ቀርቶ ይዛችሁን ብትመጡ ያው የስራ ሁኔታችሁን ካላመቻቻችሁ ይዞ መምጣት ራሱ ትርጉም የለውም። ዋናው እንትን በሉ፣ ከያዛችሁ መታችሁ ቶሎ ብላችሁ ወደ ስራ ከገባችሁ ኑሮ አያደክም። አሁን የሰራ ሰው ዝንጥ ብሎ ነው የሚኖረው በአቅሙ ማለት ነው፣ በስራው አቅም በቃ ዝንጥ ብሎ ወላይ ባለመኪና ያልሆነ ሰው የለም። እና ስደት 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 እያልን እድሜያችንን ጊዜያችን አንጨርስ እላችኋለሁ። እሺ በተለይ በፊት በፊት የሄዳችሁት ቶሎ ቶሎ ለመምጣት ሞክሩ። በአሁኑ ሰዓት ደግሞ የሄዳችሁት ቶሎ ቶሎ ሰርታችሁ ይዛችሁ ቶሎ ለመመለስ፣ አመታትን ማስቆጠር ትርጉም የለውም። በሽታ አለ፣ ሞት አለ፣ ብዙ ነገር አለ። ስለዚህ ያ ነገር ሳይጠልፋችሁ በሰራችሁት ነገር እንድትደሰቱ በጊዜ መመለስ ነው እላችኋለሁ። ውድ ቤተሰቦቼ እህታችንም አይዞሽ፣ ከሌለሽ የተወሰነ ጨምሪበትና ወደ ሀገርሽ፣ ካለሽም ደግሞ በቃኝ ካልሽ ቁርጥ ብለሽ ግቢ፣ በቂሽ ነው። ቤት ካለሽ ልትሰሪበት። አሁን በትንሽ ነገር ጀምሮ ነው፣ በዱቤ ነው እንትን የሚለው ሰው ንግድም ይሁን ምንም ማለት ነው። በትንሽ ብር ይጀምራል በራሱ። ከዛ ዱቤ እያመጣ እዛው ዱቤ እያመጣ በቃ ሱቁም ይሁን ምንም እዛው በዛው እያረገ ይሰራል ማለት ነው። እና ከምንም በላይ ደግሞ የራሳችን የስራ ፍላጎት ይወስነዋል። እና አላህ እንግዲህ ሀገራችን ላይ ተደስተን የምንኖር አላህ ያድርገን። በረካውን አላህ ይስጠን። የርስቁን በር ይክፈትልን፣ መጥፎውን ነገር ያዝልን እንላችኋለሁ። እና ለቤቴ አዲስ የሆናችሁ subscribe አድርጉ ከተመቻችሁ።